ሰላም ጤና ይስጥልን። ውድና የተከበራችሁ የዚህ ቻናል ቤተሰቦች፣ በያላችሁበት ዓለም ዳርቻ ፍቅራችሁና ሰላማችሁ ይብዛልኝ። ለሰዓቱ የተመረጡ መደመጥ ያለባቸው አጫጭር ሰበር መረጃዎችን ይዤላችሁ ቀርቤያለሁ፣ እንደሚከተለውም አቀርበዋለሁ። ወራሪው ኃይል በበረሃሌና በከናባ በዛሬው ዕለት በተደራጀ መልኩ ጥቃት መክፈታቸው ተሰማ። የፌዴራል መንግስት የአማራ ክልል ኃይል መተከልን ለቆ እንዲወጣ የመተከል የጸጥታ በሚመራው የመከላከያ ኃላፊ በኩል ትዕዛዝ ማስተላለፋቸው ተሰምቷል። ህወሓት በሽራሮና በባድመ በኤርትራ ላይ ድንገተኛ ወረራ መፈጸሙም እየተገለጸ ይገኛል። ባልደራስ ለእውነተኛ ዲሞክራሲ ፓርቲ የታሰሩበትን 33 አባላት ዛሬ ፍርድ ቤት መቅረባቸውን አስታወቀ። የትግሬ ወራሪ ለዳግም ወረራና ጦርነትን እያንዳንዱ ቀበሌ 600 የሰው ኃይል እንዲያወጣ አድርጎ እየሰራ ይገኛል። እነዚህንና ሌሎች አጫጭር ሰበር መረጃዎችን ከወዲሁ ማስደምጣችሁ ይሆናል። እስከ ፍጻሜው አብራችሁን ቆዩ። ክቡራን አድማጮቻችን፣ ይህ ቪዲዮ ሌሎች አድማጮች ጋር እንዲደርስ ቪዲዮን like ማድረግዎን እንዳይረሱ ስንል በአክብሮት እንጠይቃለን። ወራሪው ኃይል በበረሃሌና በከናባ በዛሬው ዕለት በተደራጀ መልኩ ጥቃት መክፈቱ ተሰማ። የዚህ ጥቃት ዓላማው የምግብ ስንቅን፣ የሕክምና ቁሳቁሶችን ለመዝረፍ ያቀደ ሲሆን የአፋር አናብስቶች ባደረጉት ጸረ ማጥቃት የጠላት የግልና የቡድን መሳሪያዎችም እንዲሁም ሁለት ላንድ ክሩዘር መኪኖችን ከ15 በላይ የሚሆኑ የጠላት ኃይልን መማረካቸው ተሰምቷል። ውጊያው ተጠናክሮ የቀጠለ ሲሆን የአፋር ሕዝብ ኃይል መድፍና ታንክ ባለመታጠቁ ብቻ ነው ዋጋ የሚከፍለውና መንግስት ለአፋር ሕዝብ ኃይል መድፍና ታንክ ሽፋን ቢሰጥ በእርግጠኝነት ለኢትዮጵያ ስጋት እንዳይሆን ያደርጋል ተብሏል። የፌዴራል መንግስት የአማራ ክልል ልዩ ኃይል መተከልን ለቆ እንዲወጣ የመተከልን ጸጥታ በሚመራ የመከላከያ ኃላፊ በኩል ትዕዛዝ አስተላልፈዋል። የአማራ ክልል ልዩ ኃይል ደግሞ የላከን ክልላችን ስለሆነ ክልላችን ውጡ የሚል ትዕዛዝ ስላልሰጡን አንወጣም የሚል ምላሽ መስጠታቸውም ተጨባጭ መረጃ ሰምተናል። የቤንሻንጉል ጉሙዝ ክልል ሰላምና የሕዝብ ደህንነት ጸጥታ ቢሮ ኃላፊ አቶ አብዮት አልቤሮ ሁለቱ ክልል እስከምንወስን ድረስ መውጣት የለባቸውም የሚል አቋም እያራመዱ መሆኑ ይታወቃል። ህወሓት በሽራሮና በባድማ በኤርትራ ላይ ድንገተኛ ወረራ መጀመሩ ተሰማ። በተለይ በባድማ በኩል ከባድ መሳሪያን ጨምሮ ከፍተኛ ውጊያ መጀመሩ እየተሰማ ይገኛል። በባለፈው ሳምንት ህወሓት ከ500 ሺህ በላይ ሰራዊቱን ወደ ኤርትራ ድንበር አስጠግቶ በክፍለ ጦር ደረጃ ማደራጀቱም እንዲሁም የኤርትራ ጦር በተጠንቀቅ እንዲቆሙ ትዕዛዝ ማስተላለፉን ከዚህ በፊት መዘገባችን ይታወሳል። ደብረ ጽዮንም ለሰላም እንቅፋት የሆኑትን ኢሳያስ አፈወርቂና የአማራ elite ናቸውም ብለዋል። ባልደራስ ለእውነተኛ ዲሞክራሲ ፓርቲ የታሰሩበትን 33 አባላቱ ዛሬ ፍርድ ቤት መቅረባቸው አስታወቀ። ከ33ቱ መካከል ሁለቱ ለ14 ቀን ሲቀጠሩ ቀሪዎቹ 31 አባላቱ ለሐሙስ መጋቢት 1 ተቀጥረዋል ብለዋል። ተከሳሾቹ ፍርድ ቤት የቀረቡት ለሁለት ቡድን ተከፍለው ሲሆን 31ዱ እስረኞች ከልደታ አምስተኛ ፖሊስ ጣቢያ አቅራቢያ የሚገኝ የመጀመሪያ ደረጃ ፍርድ ቤት ነው የቀረቡት። ሁለቱ ደግሞ ጊዮርጊስ የሚገኝ የመጀመሪያ ደረጃ ፍርድ ቤት ነው የቀረቡት። ፖሊስ ለፍርድ ቤት ተጠርጣሪዎች የተያዙት በአድዋና በካራማራ ክብረ በዓል ብጥብጥና ሁከት ለመፍጠር ሲንቀሳቀሱ በመገኘታቸው ነው ብለዋል። ሩሲያ ወዳጅ አይደሉም ያሏቸውን 48 ሀገራት ዝርዝር ይፋ አደረገች። ፕሬዝደንት ፑቲን ወዳጅ አይደሉም ከተባሉት ሀገራት የተገኘ ብድር በሩሲያ ገንዘብ ሩብል እንዲመለስ አዘዋል። ሀገሪቱ ከዩክሬን ጦርነት ጋር በተያያዘ በሩሲያ ላይ ማዕቀብን ጨምሮ የተለያዩ እገዳዎችን የጣሉና እርምጃቸውንም የደገፉ ናቸው። ዛሬ ሰኞ ይፋ በሆነው ዝርዝር መሰረትም የዩክሬን፣ አሜሪካና ካናዳና እንዲሁም የአውሮፓ ህብረት አባል ሀገራትን ጨምሮ 48 ሀገራት ወዳጅ እንዳይደሉ ዝርዝሩ ይፋ ሆኗል። በዋናነት ምዕራባዊ የሚባሉት ሀገራትን የሚመለከት ነው የተባለለት ዝርዝር ጃፓን፣ ደቡብ ኮሪያ፣ አውስትራሊያ፣ ኒውዚላንድ፣ ኖርዌይ፣ ሲንጋፖር እንዲሁም ታይዋንን ያካትታል። የዩናይትድ ኪንግደም አካል የሆኑ የጀርሲ፣ አንግላ፣ ብሪቲሽ ቨርጂን አይስላንድና ጂብራልተርን እንዲሁም ራስ ገዟን የፈረንሳይ ግዛት ሞናኮንም ያካትታል። ሞንቴኔግሮ፣ ስዊዘርላንድ፣ አልባኒያ፣ አንዶራ፣ አይስላንድና ሌሴቶች ያካትታል። በፕሬዝደንቱ ፑቲን ፊርማ በጸደቀው አዋጅ ተዘርዝረው ይፋ ከሆኑት ሀገራትና ተቋማት የተበደሩ የሩሲያ ተቋማት ባለሀብቶች ብድራቸውን በሩሲያ ገንዘብ እንዲከፍሉ የሚያስገድድም ነው። ለዚህም ተበዳሪዎች የሀገሪቱን ማዕከላዊ ባንክ ፍቃድ ማግኘት እና አበዳሪዎቹ ደግሞ በባንኩ የሩብል አካውንት መክፈት አለባቸው ተብሏል። በምዕራብ ጎንደር ዞን ምዕራብ አርማጭሆ ወረዳ ለመንገድ አገልግሎት የተቀመጠ ድማሚት ፈንድቶ የሰባት ህጻናት ሕይወት አለፈ። በምዕራብ ጎንደር ዞን ምዕራብ አርማጭሆ ወረዳ ግራራ ውሃ በተባለ ቀበሌ ለመንገድ አገልግሎት የሚውል ደማሚት ፈንድቶ የሰባት ህጻናት ሕይወት ማለፉን የምዕራብ አርማጭሆ ወረዳ ፖሊስ ጽሕፈት ቤት ኃላፊ ረዳት ኢንስፔክተር ኃይሌ ብርሃኑ ገልጸዋል። አደጋው የተከሰተው በሱር ኮንስትራክሽን ሲሰራ የነበረ የመንገድ ፕሮጀክትን የቁሳቁሶች ካምፕ ላይ ሲሆን፣ በዚህ ውስጥም የአካባቢው ህጻናት ለጨዋታ ሲገቡና ሲወጡ እንደነበር ረዳት ኢንስፔክተር ተናግረዋል። ህብረተሰቡ ህጻናትን ወደ ካምፑ እንዳይገቡና ጥንቃቄ እንዲያደርጉም ፖሊሶች አሳስበዋል። የትግሬ ወራሪ ለዳግም ወረራ ጦርነቱን እያንዳንዱ ቀበሌ 600 የሰው ኃይል እንዲያዋጣ አድርጎ እየሰራ ነው ተባለ። የአማራ አመራሮች ደግሞ በሰፊው የሚታደገውን የአማራ ፋኖን ማሳደዱን በሰፊው ተያይዞታል ተባለ። ሩሲያ በተለያዩ የዩክሬን ከተሞች ተኩስ አቁም አወጀች። ሰብአዊ እርዳታዎችን ለማቅረብ በሚል ተኩስ አቁም የታወጀ ሲሆን፣ ካርኮቭ፣ ማሪዩፖልና ሳሚ የተናጠል ተኩስ አቁም የታወጀባቸው ከተሞች ናቸው። የፈረንሳይ ፕሬዝዳንት አማኑኤል ማክሮኒ ለፕሬዝዳንት ፑቲን ባቀረቡት ጥያቄ መሰረት መታወጁንም ኢንተርፌክስን ጠቅሶ አል ዐይን ዘግቧል። ዘይትን ጨምሮ ሌሎች ሸቀጦች ላይ ዋጋ የሚጨምሩ ምንም አይነት ምክንያት የለም ሲሉ የአዲስ አበባ ከተማ አስተዳዳሪ ከንቲባ አዳነች አቤቤ ገለጹ። የምርት እጥረት ቢኖርም ያለው ምርት በትክክል ለህብረተሰቡ መድረስ አለበት ሲሉ ከተማ አስተዳደሩም ያቋቋሙት ግብረ ኃይል ትናንት አመሻሽ ላይ ባደረገው እንቅስቃሴ ዘይት ተጭኖ ወደ ሌላ ቦታ ለማሸሽ የሚደረጉ ጥረቶችን እንዳከሸፉ መናገራቸውን ገልጸዋል። ህዝቡ ህገወጥ ድርጊት የሚፈጽሙ አካላትን ማጋለጥ እንደሚገባው ገልጸው ያልተገባ ተጨማሪ የሚያደርጉ አካላት እርምጃ ለመውሰድ እንቅስቃሴ መጀመሩን ተናግረዋል። ለሸማቾቹ ከ1 ቢሊዮን ብር በላይ ምርቱን ወደ ገበያ ለማስገባት አቅርበናል። በክትትል ወደ ህዝቡ ስለመድረስ ዳግም መከታተል ይኖርብናል ብለዋል። ከፍተኛ በጀት ለሌሎች ፕሮጀክት ቀንሰን የመደብነው ህዝባችን ጋር እንዲደርስ ነው ሲሉ ማንም በአቋራጭ መንገድ እንዲከብርበት አይደለም። በዚህ መንገድ የሚመጡ ማንኛውም እጥረት ምህረት የለሽ እርምጃ ይወሰድበታል ሲሉ ለሸማቾች ማህበር መልእክት አስተላልፈዋል። ህዝቡ ለሀገሩ ቅድሚያ ሰጥቶ አስተዋጽኦ አበርክቷል ያሉት ከንቲባዋ ከዚህ ህዝብ መዝረፍ ከወንጀልም በላይ ወንጀል ነው ማለታቸውን በከንቲባዋ ጽሕፈት ቤት የተገኘው መረጃ ያመላክታል። ውድ የቻናላችን ቤተሰቦች፣ ለሰዓቱ ያስኩላችሁ አጫጭር ሰበር መረጃዎች እነዚህን ይመስሉ ነበር። ከጥቂት ሰዓታት በኋላ እስክንገናኝ ሰናይ ጊዜ ተመኘን። ለዚህ ቻናል አዲስ የሆናችሁ subscribe፣ like፣ comment፣ share ማድረጋችሁን እንዳትረሱ። መልካም ቆይታ ይሁንላችሁ።